በዛው አደረ፣ አልመጣም።
እንደው ብዙሃኖቻችን ውጭ ያለውን የቴዲን የበጎ አድራጎት ስራዎቹን እንቅስቃሴውን እንመለከታለን።
ህገ መንግስት ህገ መንግስት አይደለም፣ ይሄ ህገ ጸብ ነው ለእኔ። ይሄንን ነገር ቁጭ ብለው አይተው ሰላም የምናመጣበትና የከሌ መሬት የሚባል የለም እዚህ ኢትዮጵያ ውስጥ።
መጥተው እነሱ ተኩስ ጀመሩ። ጠዋት ትላንትና ጠዋት በጮሬ ፈንጠቅት 1 ሰዓት ላይ ጠዋት ኦነጎች ናቸው። ከዚያ እኛም እንግዲህ ይህን ሀገራችንን ለቀን ወዴት እንከዳለን? ቤተክርስቲያናችንም ተዚቹ ተጀርባ ነች ያለችው። ይህንን ሀገራችንን ለቀን ወዴትም አንከድም ብለን አቅመ ደካሞችን ሁሉም እንደ አቅማችን እኛም መብትም የለንም። መሳሪያም ጥይትም በራሳችን ነው ገዝተን 70-80 ሺህ ብር ነው መሳሪያ ትገዛ ራሱ አቅም የለንም። ያለችዋን ይዘው ወጥተን እዚሁ ሀገራችንን ሙስ ብለን ወጣን። እዚያችሁ ላይ እንደ ቅጠል ረገፍን አረገፉን። እዚህ ልንችላቸው አልቻልንም። የሚመጣው ልዩ ኃይል ነው፣ ልዩ ኃይል ነው። ኦራል የሚወጣው ኦራሉም ለነሱ ነው የሚረዳው። ወዲያውን የሚያነሳ አምቡላንስ የራሳቸው አለ፣ ተከትለው ያነሳሉ። የኛ እንኳን ጥይት ይረዳሉ። በማዳበሪያ እየተቋጠረ መኪና እየተከተለ ምግብ ይሰጣቸዋል። እኛ ልንችላቸው አልቻልንም። መንግስት ይሄን እንዲሰማ።
የትኛውም አማራ አይደለም አማራ ክልል ውስጥ ላለ ከአማራ ክልል ውጭ ሁሉ ላሉ አማራዎች የጀርባ አጥንት ጦር ይሄ ነው። መታወቅ ያለበት ምላሽ ስለሰጠ ተግባሩ በስውር ቢሆንም እኛ የፌስቡክ አርበኞች አይደለም፣ የተግባር ግን አርበኞች ነው። የሚሰራው ስራ ብዙ ጊዜ ሚዲያ ላይ አይወጣም ስውር ስለሆነ። በዚህ አጋጣሚ ግን ምስጢሩ የገባቸው ጀግኖች የተግባር ወንድሞቻችን አላችሁ። እዚህ በፋኖና በእኔ እንዲሁም ምክትሌ ላይ ደምሴ ከልብ እናመሰግናችኋለን። እና እና ብሬ ድጋፋችሁ ምክራችሁ ሳይለየን ይህን ጦር ላበቃችሁ እጅግ በጣም ትልቅ ምስጋና አለኝ። ፋኖ አላችሁ? ፋኖ አላችሁ?
ልጇ ምን አረገ? ሀገር ተረካቢ ወጣቱ ረገፈ፣ ባላወቀው ጥፋት በግፍ ተቀጠፈ። እናት አለቀሰች፣ ዓይኗ ተከደነ፣ የልጆቿ አምሮት እንደ ጉም ተነነ። አድጎ ለቁም ነገር ይበቃል እያለች በተስፋ ስትጠብቅ ስንት አሳልፋለች። ፈተናና ስቃይ መስዋዕትን ከፍላለች። እሷ ተንገላታ እሷ ተንገላታ ለሱ ሕይወት ሰጥታ የጨለማን ሕይወት እንደ ሻማ አብርታ ዛሬ ዛሬ እያለች ስትሞት በችግር ተገፍታ እምባዋን ለማበስ ልጇ ቀና እንዳለ ደስታዋን ሳትጨርስ በግፍ ተቀደለ። በዚህ በሃይማኖት በዚህ በሀገር ጉዳይ እያሉ ሲገሉ እናት አልቅሳለች፣ እጅግ አምርራለች።
ለቅሶ ቤት ሂጄ መጣሁ ነው ያለኝ።
እሺ።
በዛው አደረ፣ አልመጣም።
እንደው ብዙሃኖቻችን ውጭ ያለውን የቴዲን የበጎ አድራጎት ስራዎቹን እንቅስቃሴውን እንመለከታለንና ከምንሰማውም ለማወቅ ችለናል። ቴዲ ቤት ውስጥ ምን አይነት ሰው ነበረ? ምን አይነት ባህሪ ነበረው? አይዞህ። ላይ
አንድም ቀን ለራሱ ኑሮ አያውቅም።
አምሽ መመስገን ያለባቸው አሉ። ያው እዛ ሆነው ላይ ሆነው ሲሰሩ የነበሩ ሲያገለግሉ አማና አማሃ ሳሙኤል ወይም ቤቢ እና መዳኔ በጣም አመስግኑልን። በኮሚቴነት ከላይ ሆነው ኳታር ያለውን ነገር ይሄ ነገር እንዲሰባሰብ በላይ ሆነው ሲመሩ የነበሩና ይህንንም ሀሳብ አምነው ቀይረው ወደ እንደዚህ አይነት ነገር እንዲመጣ ያደረጉት ናቸው። ቀጣይም ነገር እንደሚኖሩ ከጎን እንደሆኑ እርግጠኛ ነን። በዚሁም እንደ ሀያት እንደሆነው ደግሞ ሰላም ላይ እንደምድን እርግጠኛ ነን። ድናም ቆማ እንደምትሄድ ማለት ነው።
በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
የመን ያን ሁሉ ኢትዮጵያውያኖች በአንድ እስር ቤት ውስጥ አልቀዋል። ለእኔ በ inbox የሚመጣልኝ እኔ እንደጠላኋቸው አድርገው ያቀርቡታል። ከእኔ ይልቅ ምን አለ የአንድ ቀን ሀዘን ቢሆን በአገሪቷ ዜጎቻችን ናቸው እና ሁሉንም እኔ ላረገው አልችልም። እኔ የምችለውን እያረኩ ነው። ተጽዕኖ የምፈጥርበትን መንገድ፣ መንግስትን የማስጨንቅበት መንገድ ካለኝ እሞክራለሁ። አሁን ግን የእነዚህ ዜጎች በየቀኑ መሞት አንዳንድ ጊዜ በቃ ጥለህ ጥፋ ብረር ነው የሚያሰኘው። አቅም ስታጡ ምን ታደርጋላችሁ? ምን ላድርግ? ትናገራላችሁ፣ ትናገራላችሁ፣ ትናገራላችሁ። የሚሰማ ሲጠፋ እንዴት ነው የሚደረገው? የመፍትሄውን አቅጣጫ ብታሳዩም ለእኔም ደስ ይለኛል። በሌላ በኩል ያለውን አደራጅተን በሉ በሉት እንበል፣ ይሄ መፍትሄ ይሆናል። ቀላሉ መፍትሄ ምንድን ነው? ቀላሉ መፍትሄ ፖለቲከኞች ይሄን ዳርና ዳር ያቆመንንና እንሞትለታለን የሚሉትን ህገ መንግስት ህገ መንግስት አይደለም፣ ይሄ ህገ ጸብ ነው ለእኔ። ይሄንን ነገር ቁጭ ብለው አይተው ሰላም የምናመጣበትና የከሌ መሬት የሚባል የለም እዚህ ኢትዮጵያ ውስጥ የጋራ መሬት፣ የጋራ አየር፣ የጋራ አገር፣ የጋራ ህዝብ ነው ያለን። ግን አይሰሙም። ምክንያቱም እያንዳንዳቸው ትልልቅ ሆነው የሚታዩት በክልላቸው ውስጥ ስልጣን ሲሰጣቸው ብቻ ነው። ለዛ እንዳንድ ህዝብ እንዳንድ ሀገር ስንኖር ግን ፈተና ይመጣል። የእውቀት የችሎታ ምናምን ያን ጊዜ ይወድቃሉ። ስለዚህ የክልል ሆነው የወረዳ የዞን ምናምን እየተባሉ እየታጀቡ መሄድ የሚፈልጉ ባለስልጣኖች ይበዛሉ። የድሃ ሞት አያስጨንቃቸው። መፍትሄ ነው። ለጊዜው እጄ ላይ የለም። ተጽዕኖ አድርግ ብላችሁኛል። የኔ አቅም የሚፈቅደውን በሙሉ አደርጋለሁ። ግን ዛሬም ያስለቅሳል፣ ዛሬም ያማል። ዛሬ ይህን ኮንፈረንስ ጨርሰን ጠዋት ስንነሳ ደግሞ በሌላ በኩል ሰዎች ተገደሉ ይባላል። ምሁራን፣ የፖለቲካ ሰዎች ወደ ቀልባቸው ተመልሰው ይችን ሀገር ወደ ተረጋጋ ሁኔታ ካልመለሷት በስተቀር ይሄም ቅንጦት ይሆናል። Press conference ን አታስቡት። ልጅ ሲያለቅስ ሄዶ አፉን መያዝ ይመጣል። እየመጡ ነው እነዛ ሰዎች የሚገሉት ሰዎች የምንባባልበት ጊዜ ሩቅ አይደለም። እና እያንዳንዱ ኢትዮጵያ ይሄን ነገር የመፍትሄ አካል መሆን አለበት። መጀመሪያ ከአንደበታችን የሚወጣውን እንቀንስ። ሁለተኛ በጠላትነት የፈረጅነውን እንተውና ስለ ጋራ ሀገራችን ስለ እናቶቻችንና ህፃናት፣ እኛ እንኳን ክፉዎች ነን፣ ለእናቶቻችንና ለህፃናት ሲባል እንስከን። በቃ ትንሽ እንስከን ሁላችንም። መንግስትም አቅሙን አሁን ከባድ ሆኖ ነው ቤንሻንጉልና ጉሙዝ ክልል እና ኦሮሚያ ክልል ወደ 35 ጊዜ ልዩ ኃይል ያሰለጠነ ፖሊሶቹን ያሳየን አረንጓዴ አድርገው ምናምን 35 ዙር የተመረቀ 35 ሰው ህይወት ማዳን አይችልም። I don't know። እና አንዳንዴ ዝም ብሎ መናገር።